ሰላም ሰላም፣ ጤና ይስጥልን፣ እንደምንውላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን። የሸገር ታይምስ ልዩ የመረጃ ጥንቅር መጥቷል። ፕሬዚደንት ሳህለወርቅ ዘውዴ ግብፅና ሱዳንን ያስደነገጠ የዲፕሎማቲክ ልዑክ ይዘው ወደ ተለያዩ የአፍሪካ ሀገራት መጓዛቸውን ቀጥለዋል። ዛሬም በዴሞክራቲክ ሪፐብሊክ ኦፍ ኮንጎ ተገኝተው የኢትዮጵያን ወቅታዊ ጉዳይ አስረድተዋል። የሱዳን የድንበር ወረራና የህዳሴ ግድብ ጉዳይ የውይይታቸው ዋነኛ ነጥብ ነው ተብሏል። የሀገር መከላከያ ሰራዊትም ጥብቅ ማስጠንቀቂያ ሰጥቷል። በተለይም በመተከል በሁለት ቢላ ይበላሉ ላላቸው የጸጥታ አባላት ታዋቂው ፖለቲከኛ ልደቱ አያሌው ለአቶ መለስ ዜናዊና ለዶክተር አብይ አህመድ የሰጡት ምክርም በአዲሱ መጽሐፋቸው ይዳሰሳል። እንድታደምጡን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ። እንደተለመደው የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን አጠናክሩ። በያላችሁበት በድጋሚ ሰናይ ጊዜ። ወደ ጥንቅራችን ዝርዝር ጉዳይ ስናልፍ የኢትዮጵያ ርዕሰ ብሔር ወይዘሮ ሳህለወርቅ ዘውዴ ከ30 ዓመታት በላይ ባሳለፉበት የዲፕሎማሲ ስራቸው ጠንቅቀው ወደሚያውቋቸው የአፍሪካ ሀገራት የዲፕሎማቲክ ልዑካቸውን ይዘው ዘምተዋል። በዚህ የዲፕሎማቲክ ጉዟቸው ደግሞ ግብፅና ሱዳንን ያስደነገጠ ውይይት በማድረግ ላይ እንደሆኑ የመረጃ ምንጮች ጠቁመዋል። ዛሬም ፕሬዚደንት ሳህለወርቅ ዘውዴ በዴሞክራቲክ ሪፐብሊክ ኦፍ ኮንጎ DRC ተገኝተው የኢትዮጵያን ወቅታዊ ጉዳይ አስረድተዋል ነው የተባለው። የውይይታቸው አንኳር ነጥቦችም ሱዳን በኢትዮጵያ ድንበር ያደረገችውን ወረራና የኢትዮጵያ ህዳሴ ግድብን ይመለከታል ነው የተባለው። የግድቡን ድርድር ከደቡብ አፍሪካ ወደ ኮንጎ የመዛወርን ጉዳይ ግብፅ አጥብቃ እንደምትፈልገው ይነገራል። ኢትዮጵያ በኪንሻሳ ኤምባሲዋን ልትከፍትም መዘጋጀቷ ታውቋል። በተለይም የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ትናንት ለጋዜጠኞች በሰጡት መደበኛ መግለጫቸው እስከዛሬ ድረስ ኢትዮጵያ በተለይም በኢህአዴግ ዘመነ መንግስት በዴሞክራቲክ ሪፐብሊክ ኦፍ ኮንጎ ኪንሻሳ ኤምባሲ እንደሌላትን የተናገሩት፣ በደርግ ዘመነ መንግስት ኤምባሲ ቢኖርም ከኢህአዴግ መምጣት በኋላ የኢትዮጵያ ውክልና በኮንጎ እንዳልነበረ ነው የተናገሩት። ኢትዮጵያ ከዚህ በኋላ በዲሞክራቲክ ሪፐብሊክ ኮንጎ አዲስ ኤምባሲ ልትከፍትና የአካባቢውን ሀገራት ተደራሽ ያደረገ የዲፕሎማሲ ስራ ለመስራት መዘጋጀቷን አምባሳደር ዲና ሙፍቲ ተናግረው ነበር። ፕሬዚደንት ሳህለወርቅ ዘውዴ በኮንጎ ዲሞክራቲክ ሪፐብሊክ ባደረጉት የስራ ጉብኝት ከፕሬዚደንቱ ፌሊክስ ቺሴኬዲ ጋር በተለያዩ የሁለትዮሽ ቀጠናዊና አህጉራዊ ጉዳዮች ላይ ተወያይተዋል። በውይይታቸውም በሁለቱ ሀገራት መካከል ለረጅም ጊዜ የቆየውን ግንኙነት የበለጠ ማጠናከር በሚቻልባቸው መንገዶች ላይ ምክክር አድርገዋል። በዚህ ውይይት ፕሬዚደንት ሳህለወርቅ ዘውዴ የኢትዮጵያን ኤምባሲ በኪንሻሳ መልሶ ለመክፈት መወሰኑን አስታውቀዋል። እንደ ፈረንጆቹ አቆጣጠር በ1962 ተከፍቶ የነበረው የኢትዮጵያ ኤምባሲ በኪንሻሳ እንደ ፈረንጆቹ አቆጣጠር በ1980ዎቹ መጀመሪያ በበጀት እጥረት ምክንያት ተዘግቶ እንደነበር ይታወሳል። ሁለቱ ሀገራት በአቪዬሽን ዘርፍ ስምምነት ያላቸው ሲሆን የኢትዮጵያን አየር መንገድ በኮንጎ ዴሞክራቲክ ሪፐብሊክ ወደ ኪንሻሳ፣ ሉቡምባሽና ጎማ ከተሞች ይበራል። ፕሬዚደንት ፌሊክስ ቺሴኬዲ የአፍሪካ ህብረት ሊቀመንበርነት ወንበሩን በመጪው ሳምንት ከደቡብ አፍሪካው ፕሬዚደንት ሲሪል ራማፎዛ እንደሚረከቡ ይታወቃል። ለአፍሪካ ችግሮች አፍሪካ መፍትሄ በሚለው መርህ መሰረት የኢትዮጵያ ህዳሴ ግድብ የሶስትዮሽ ውይይትን ዴሞክራቲክ ሪፐብሊክ ኮንጎ በአደራዳሪነት እንደምትረከብም ይጠበቃል። በዚህ ጉዳይ ከሀገሪቱ ፕሬዚደንት ቺሴኬዲ ጋር የመከሩት ፕሬዚደንት ሳህለወርቅ ዘውዴ የተጀመረውን የድርድር ሂደት በተሳካ መልኩ እንደሚያስቀጥሉ ያላቸውን እምነት ገልጸዋል። ግብፅና ሱዳን የአደራዳሪነቱን ሚና ኮንጎ እስክትረከብ ድረስ የድርድሩ ሂደት እንዲዘገይ በማድረግ ላይ መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጻቸው ይታወሳል። ይህም ድርድሩን አሰልቺ እንዳደረገው የገለጹት ቃል አቀባዩ አምባሳደር ዲና ሙፍቲ ሁለቱ ሀገራት ወጣ ገባ ሲሉና የተለያዩ አቋም ሲያንጸባርቁ ኢትዮጵያ የጋራ ተጠቃሚነትን ታሳቢ ባደረገ ወጥ አቋም መቀጠሏን ተናግረዋል። የዴሞክራቲክ ሪፐብሊክ ኮንጎ ፕሬዚደንት ፌሊክስ ቺሴኬዲ ከሳምንታት በፊት ለግብፅ አቻቸው አብዱልፈታህ አልሲሲ በአማካሪያቸው በኩል በላኩት መልእክት በህዳሴ ግድብ ድርድር ዙሪያ ሀገራቸው ከግብፅ ጎን እንደምትቆም ማረጋገጣቸውን የተለያዩ መገናኛ ብዙኃን ዘግበዋል። ሁለቱ ሀገራት ካላቸው የቅርብ ትስስር የተነሳ በአፍሪካ ህብረት መሪነት የሚደረገው ድርድር ከደቡብ አፍሪካ ወደ ኮንጎ የመዛወሩን ጉዳይ ግብፅ አጥብቃ ትፈልገዋለች ነው የሚባለው። ከህዳሴ ግድብ ጉዳይ በተጨማሪ ፕሬዚደንት ሳህለወርቅ ዘውዴ የኢትዮጵያ መንግስት በትግራይ ክልል ስላካሄደው የህግ ማስከበር ዘመቻ፣ አሁን እየተሰራ ስላለው የመልሶ ማቋቋምና የሰብአዊ እርዳታ ገለጻ ማድረጋቸውን ከኢትዮጵያ ፕሬዚደንት ጽህፈት ቤት የተገኘው መረጃ ያመለክታል። አንዳንድ የመረጃ ምንጮች እንደዘገቡት ከሆነ ደግሞ የፕሬዚደንት ሳህለወርቅ ዘውዴ ወደ ኮንጎ ኪንሻሳ ሄደው ከሀገሪቱ ፕሬዚደንት ፌሊክስ ቺሴኬዲ ጋር ውይይት ማድረጋቸው ምናልባትም ግብፅና ሱዳን ኮንጎ በህዳሴ ግድብ ድርድር ላይ አዎንታዊ ሚና ትጫወትልናለች ብለው ያሰቡት እቅድ በፕሬዝደንቷ የዲፕሎማቲክ ልዑክ እንዳይስተጓጎል በሚል ስጋት ገብቷቸዋል ነው ያሉት።
ወደ ሌላኛ ጉዳያችን ስናልፍ ታዋቂው ፖለቲከኛ ልደቱ አያሌው ለአቶ መለስ ዜናዊና ዶክተር አብይ አህመድ የሰጡትን ምክር በአዲሱ መጽሐፋቸው አትተውታል። ከቀናት በፊት ባጋራናቸው አንድ ጥንቅር አቶ ልደቱ አያሌው 27 ሲደመር 2 ኢትዮጵያ አዲስ አምባገነን ስርዓት በማዋለድ ሂደት ውስጥ በሚለው መጽሐፋቸው ለዶክተር አብይ አህመድ በእኩለ ሌሊት የጻፉትን አንድ ደብዳቤ አጋርተናችሁ ነበር። አሁን ደግሞ ለአቶ መለስ ዜናዊና ለዶክተር አብይ አህመድ የሰጡትን ምክር በመጽሐፋቸው ተከትቧልና እንደሚከተለው እንንገራቸው። 27 ሲደመር 2 ኢትዮጵያ አዲስ አምባገነን ስርዓት በማዋለድ ሂደት በሚለው መጽሐፋቸው የተቀነጨበ ጽሑፍ ተከታዩ ነው። በነገራችን ላይ የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን እውነተኛ ታሪክ መስራት ከፈለጉ ስልጣንዎን በመልቀቅ አርአያ ይሁኑ በማለት ሸራተን ላሊበላ አዳራሽ ላይ በተካሄደው ስብሰባ ፊት ለፊታቸው ቆሜ ልመክራቸው የሞከርኩት የዛሬ 18 ዓመት ገደማ ነበር። አቶ መለስ በወቅቱ የልጅ መካሪ ነህ ብለው ቢንቁኝም ያኔ ለእረኛ ምክሬ ዋጋ ሰጥተውት ቢሆን ኖሮ ምናልባት ዛሬ ሕይወታቸውና ታሪካቸው የተለየ ቦታ ሊኖረው ይችል ነበር ብዬ እገምታለሁ ይላል። ዛሬ ከ18 ዓመታት በኋላ የጎልማሳ ዕድሜ ላይ ሆኜ ዶክተር አብይን ልመክራቸው የሚደፍረው እንደ አቶ መለስ ዜናዊ ስልጣን ይልቀቁ ብዬ አይደለም። የምመክራቸው ከቻለው ሀገራችንን ሁላችንን በጋራ አሻጋሪና ተሻጋሪ ሆነን ወደ መዋቅራዊ ዴሞክራሲ ማሸጋገር የሚያስችለንን መደላደል በመፍጠር ካለፉት መሪዎች የተሻለ ታሪክ እንዲሰሩ፣ ይህን ማድረግ ካልቻሉ ደግሞ ቢያንስ የሀገሪቱን ሕልውና የሚያስቀጥል አገዛዝ መፍጠር ችለው ካለፉት አምባገነናዊ መሪዎቻችን አንዱ እንዲሆኑ ነው ይላሉ አቶ ልደቱ። አክለውም በአጭሩ የኔ ምክር በእርስዎ ዘመን ኢትዮጵያ ሀገራዊ ሕልውናዋን እንዳታጣና የመጨረሻው የሀገሪቱ ጠቅላይ ሚኒስትር እንዳይሆኑ ይጠንቀቁ የሚል ነው በሚል ሰፍሮ ይገኛል። የአቶ ልደቱ ምክር ለዶክተር አብይ አህመድ በአዲሱ መጽሐፋቸው 27 ሲደመር 2 ኢትዮጵያ አዲስ አምባገነን ስርዓትን በማዋለድ ሂደት በሚለው መጽሐፋቸው ገጽ 190 ላይ። በመተከል ታጣቂዎችን ለሚደግፉ የጸጥታ ኃይሎች ማስጠንቀቂያ ተሰጥተዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን የተጣለባቸውን የሕዝብ አደራ ችላ በማለት የሽፍታውን እንቅስቃሴ እያገዙ በሁለት ቢላዋ የሚበሉ የጸጥታ መዋቅር አባላት አካሄዳቸውን ማስተካከል እንዳለባቸው ማሳሰቢያ ተሰጥተዋል። በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል በቤኒሻንጉል ጉሙዝ ክልል በመተከል ዞን ለሚሰራው የጸጥታ ኃይል አመራሮችና አባላት ስልጠና ሰጥተዋል። በፌዴራል መንግስት የተቋቋመው ግብረ ኃይል በዞኑ ከሚገኙ የተለያዩ ህብረተሰብ ክፍሎች ጋር ባደረገው ውይይት በዞኑ በተከሰተው የጸጥታ ችግር ላይ አንዳንድ የጸጥታ ኃይል አባላት እጃቸው እንዳለበት አስታውቀዋል። በመሆኑም በዞኑ የሚሰራው የጸጥታ ኃይል አመራሮችና አባላት እንዲገመገሙና ስልጠና እንዲወስዱ እየተደረገ ነው። ከጋንታ መሪ እስከ ብርጌድ አዛዥ የነበሩ 109 ጸረ ሽምቅ ልዩ ጥበቃና አድማ ብተና ልዩ ኃይሎች እንደዚሁም በዞኑ በየደረጃ የሚገኙ 37 የፖሊስ አመራሮች ስልጠናውን መውሰድ ጀምረዋል። የምዕራብ ዕዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጀኔራል አለማየሁ ወልዴ እንዳሉት የጸጥታ ኃይሉ የተለያዩ ብሔር ብሔረሰቦችን በእኩልነትና በተአማኒነት የማገልገል ኃላፊነት አለበት። ከዚህ በተቃራኒ የሚደረጉ ማናቸውም አይነት ህገወጥ እንቅስቃሴ በፍጥነት መቆም እንዳለበት ነው ያሳሰቡት። የህዝብ አገልጋይ መስለው የሽፍታውን እንቅስቃሴ እያገዙ በሁለት ቢላዋ ለመብላት ሲንቀሳቀሱ የነበሩ የጸጥታ መዋቅሩ አባላት አካሄዳቸውን ማስተካከል አለባቸው ብለዋል። ማንኛውም የጸጥታ ኃይል ከህዝብና ሀገር በታች መሆኑን አስገንዝበው የተዘበራረቀ አስተሳሰብ የሚያራምዱ የጸጥታ መዋቅር አባላት ቆም ብለው መስመራቸውን ሊያጠናክሩ እንደሚገባ አሳስበዋል። በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኦፕሬሽን ኃላፊ ረዳት ኮሚሽነር ኢሳቅ አሊ የጸጥታ ኃይሎች ከፖለቲካ ፓርቲ ወገንተኝነት ነጻ ሆነው ኃላፊነታቸውን በአግባቡ መወጣት አለባቸው ነው ያሉት። የፖሊስ ተልዕኮ ህገ መንግስቱንና ህገ መንግስታዊ ስርዓቱን ማክበርና ማስከበር መሆኑን ጠቅሰው ከዚህ ተልዕኮ ውጪ ሌላ ዓላማ ያነገቡ የጸጥታ ኃይሎች ራሳቸውን እንዲፈትሹ አሳስበዋል። የክልሉ የፖሊስና ልዩ ኃይል አባላት በህብረተሰቡ ዘንድ ይነሳባቸው የነበረውን ቅሬታ በእኩልነት በማገልገልና አካባቢውን ሰላማዊ በማድረግ መካስ አለባቸውም ብለዋል። የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲም ተመሳሳይ ሀሳብ ሰጥተዋል። ጸጥታ ኃይሉ በዞኑ የተፈጸመውን መጥፎ ድርጊት እንዳይደግም በኃላፊነት መስራት አለበት ሲልም የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ አስታውቋል። ውድ የሸገር ታይምስ ቤተሰቦች፣ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በድጋሚ ሰናይ ጊዜ በያላችሁበት እንዲሆን ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።